ሰላም የደብተራ ቲዩብ ቻናላችን ተከታታዮች፣ እንደምን ሰንብታችኋል? ይህ የደብተራ ቲዩብ ነው። በዚህ ቻናል ላይ የቀደሙ አባቶቻችንን አስገራሚ ጥበቦች እየተማማርን እንገኛለን። ከዚህም በኋላ መማማራችን ይቀጥላል። አብራችሁ እንድትሆኑ እየጋበዝን ይህ ጥበብ ላልደረሳቸው ወገኖቻችን ይዳረስ ዘንድ share ማድረጉን አይዘንጉ። እናመሰግናለን። በባለፈው ክፍል የመሰወሪያ አስማቶችን ከነአሰራራቸው ተመልክተናል። ለዛሬ ደግሞ አፍልሆ በአብሾና ዕፀ ፋርስ እንመለከታለን። አብራችሁን ቆዩ። አፍልሆ ማለት ለአእምሮ የተሰወረን ጥበብ የሚገልጽ፣ እውቀትን የሚያስታጥቅ፣ አንደበትን የሚስል ድንቅ ጥበብ ነው። በዚህም አፍልሆ እውቀት እንዲገለጽላቸው የቀደሙ አባቶች ይጠቀሙበት እንደነበር መዛግብት ያስረዳሉ። የአስማቱ አይነት ነጭ አስማት ነው። ለዛሬም ይህን ድንቅ ጥበብ ይዘን ቀርበናል። አብራችሁን ቆዩ። ማንኛውም የአፍልሆ አይነት ወይም የትምህርት ገቢሮች ሲሰሩ በንጽህና መሰራት አለባቸው። እንዲሁም እንዲሰምሩ ደግሞ ሱባኤ ያስፈልጋቸዋል። ገቢሩን ስንሰራ ወይም ደግሞ አስማቱን በምንደግምበት ጊዜ ድርሳነ ሚካኤልና ድርሳነ ገብርኤል አብሮ መደገም አለበት። እነዚህን ከላይ የጠቀስናቸውን አብሾ እና ዕፀ ፋርስ የሚቆርጡበት ቦታ በበረሃ አህያ ሲጮህ ከማይሰማበት ቦታ የተቆረጡ መሆን አለባቸው። ሁለቱም እጽዋቶች በአግባቡ ካልተጠቀምናቸው ጉዳት ያደርሳሉ። ሁለቱም እጽዋቶች አስካሪ እጽዋቶች ናቸው። ምስላቸውን ከሳይንሳዊ ስማቸው ጋር እና ከባህሪያቸው ጋር በቪዲዮ መጨረሻ ላይ የምናሳይ ይሆናል። አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አብ ብርሃን ቅድመ ሲኖኪኖምር፣ ወልድ ብርሃን ቅድመ ሲኖኪኖምር፣ መንፈስ ቅዱስ ብርሃን ቅድመ ሲኖኪኖምር፣ ይረድ ውስተ ልብየ ቃለ እግዚአብሔር ቅድመ ሲኖኪኖምር፣ ይምላእ ውስተ ልብየ ቃለ እግዚአብሔር ቅድመ ሲኖኪኖምር፣ ይቅንጽ ውስተ ልብየ ቃለ እግዚአብሔር ቅድመ ሲኖኪኖምር፣ ቶቶናዊ ታቦታዊ ዘከሠትከ ለሐዋርያት መንፈሰ ትንቢት ከማሁ ክሥት ሊተ ለገብርከ ይላል። እዚህ ጋር ስምን፣ የክርስትና ስምን ወይም ሙሉ ስምን ማስገባት ነው። ሶፎጠር ሶፎጠር እሉ እሙንቱ ይሬስዩኒ ስኩረ ማሕሌተ መንፈስ ቅዱስ ስካር ዘታፈልሖ ለማይ ወዘታረውጾ ለፀሐይ ዘታቀልጻ ለሰማይ ወለፀሐይ ወዘታንጐደጕዶ ለመብረቅ ከማሁ አፍልሕ ወከማሁ አሩጽ ከማሁ አቅልጽ ወከማሁ አንጐድጉድ ውስተ ልብየ ቃለ እግዚአብሔር። ገቢሩ ወይም አሰራሩ 99 ጊዜ ድገም። በንጹህ ቦታ ዶሮ፣ ውሻ፣ አህያ በሌለበት በትክል ድንጋይ ላይ ውሃ ባልነካው ቅቤ አው በአምሳያ ቅቤ አብሾ ዕፀ ፋርስ አልመህ አንድ አንድ ጋት ወይም እፍኝ ሙሉ ጨምረህ በምስር እንጨት እያማሰልክ ድገም። በፀሐይ አቅልጠህ ጾም ውለህ ጠጣ ነው የሚለው። በንጹህ ቦታ ላይ ዶሮ፣ ውሻ፣ አህያ በሌለበት ወይም ባልደረሰበት በትክል ድንጋይ ላይ ወይም ደግሞ መሬት ውስጥ ባለ በተቀበረ ድንጋይ ውሃ ባልነካው ቅቤ ወይንም ደግሞ ሲወጣም ጀምሮ ውሃ ያልነካው ቅቤ በአምሳያ ቅቤ ወይም ደግሞ አምሳያ ቅቤ የምንለው እናቷን ከምትመስል ላም የወጣ ቅቤ ማለት ነው። አብሾ እና ዕፀ ፋርስ የተባሉ እጽዋቶቹን አልመህ አንዳንድ ጋት ወይም ደግሞ አንዳንድ እፍኝ ሙሉ ጨምረህ በምስር እንጨት እያማሰልክ ድጋሙን 99 ጊዜ ድገም። በፀሐይ አቅልጠህ ጾም ውለህ ጠጣ ነው ማለት ነው። ሱባኤው 14 ቀን ነው። ምግብ ገብስ፣ ቀይ ጤፍ ብላ፣ መጠጥ ገብስ ጠላ ወይም የማር ጠጅ ብርዝ ተጠቀም ነው። በዚህ በሱባኤ ቀናት ውስጥ ከነዚህ ምግቦች ውጪ መብላት አይቻልም። መጠጥም ከነዚህ ውጪ መጠጣት አይቻልም ማለት ነው። ወደ ሁለተኛው አስማት እንገባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘወረደ እምሰማያት በጽርሐ ጽዮን ቅድስት ፍታሕ ማእሰረ ልሳንየ ወአርትዕ ሕሊናየ እምንዋመ ሀኬት ወዝንጋዔ ሐስ ተጋብኡ ሐዋርያት ወአብርህ ሕሊናየ ከመ ማኅቶት ሊተ ለገብርከ እገሌ ይላል። እዚህ ጋር ሙሉ ስምን ወይም የክርስትና ስምን ማስገባት ነው። ወአንብብ 72 ለአብጽሖ ድርሳናት ወለአንብቦ መጻሕፍት ወለአጽንዖ እደዊሁ ወከማሁ ክሥት ለገብርከ እገሌ ይላል። እዚህ ጋርም ሙሉ ስምን ወይ ክርስትና ስምን ማስገባት ነው። አንጰላቲም ጰላክዲም መንፈሰ አእምሮ ሢም ውስተ ሕሊናየ ሊተ ለገብርከ እገሌ ይላል። እዚህ ጋር ሙሉ ስምን ወይ ክርስትና ስም ማስገባት ነው። ሸሮማት ለሸፍጦር እሉ እሙንቱ ቃላት ይሬስዩኒ ስኩ ሊተ ለገብርከ እገሌ ይላል። እዚህ ጋርም ሙሉ ስም ወይም የክርስትና ስም ማስገባት ነው። ዘያፈልሖ ለማይ ወያረውጾ ለፀሐይ ወያስተዮ ይግሣእ ወይፍላሕ ውስተ ልብየ ኩነና ፍርልና ሸማን ንቁርሬን በኃይለ ዝንቱ አስማቲከ ቍጽር ዘተሰወረኒ ቃለከ ከመ አጽንዕ ወዘአጽናዕኩ ከመ ኢይግድፍ ወአለብወኒ ፍካሬ መጻሕፍት ዘብሉይ ወዘሐዲስ ዘያረውጸኒ ለአጽንዖ ዳዊት ኤልኪክኪኮን ዘኢኮን ዜንኮን ለገብርከ እገሌ ይላል። እዚህ ጋር ሙሉ ስምን የክርስትና ስም ማስገባት ነው። ገቢሩ ወይም አሰራሩ ዕፀ ፋርስ፣ አብሾ፣ ዕፀ ዮዲት፣ ጽጌረዳ፣ ምስርች፣ ቀጠጥና አበባቸውን፣ አስተናግርና ጥንጁት ስርና አበባቸውን፣ የዘረ ጭንዋይ ስር፣ ፍታሕ ሊተን ወይም ደግሞ መዝሙር 42ን እማንቱ ይምርሐኒ ድረስ ለሥዕርተ ርእስከ፣ ለርእስከ፣ ለቀራንብቲከ፣ ለእራኅከን ከመልክአ ኢየሱስ፣ አሌፋትን ከመዝሙረ ዳዊት መዝሙር 118ን፣ ጸሎተ ነቢያት ደግሞ መብላት ነው ይላል። ፍታሕ ሊተን አብረን እንለዋለን። ፍታሕ ሊተ እግዚኦ ወተበቀል በቀልየ እምሕዝብ ውፁኣን እምጽድቅ እምብእሲ ዐማፂ ወጽልሕው ባልሐኒ። እስመ አንተ አምላኪየ ወኃይልየ ለምንት ተኀድገኒ ወለምንት ትኩዝየ አንሶሱ ሶበ መነድቡኒ ፀርየ። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሓኒ ወይሰዳኒ ደብረ መቅደስከ ይላል። እዚህ ድረስ ማለት ነው። ከመልክአ ኢየሱስ ለሥዕርተ ርእስከ፣ ለርእስከ፣ ለቀራንብቲከ፣ ለእራኅከ አብረን እንላለን። ሰላም ለሥዕርተ ርእስከ ዘሥሙር አብቋሉ ወጽፉቅ ጥቀ ለአርዘ ሊባኖስ አምሳለ ቈጽሉ ኢየሱስ ክርስቶስ ሊቀ ካህናት ዘላዕለ ኵሉ ይጸሐፍ በልሳንየ ለውዳሴከ ፊደሉ ኢይትገደፍ ዲበ ምድር ንባቡ ወቃሉ። ሰላም ለርእስከ በመንበረ ክሳድ ዘተሣረረ እንዘ ማእሰ ሥጋ ይለብስ ወእንዘ ይትገለበብ ጸጕረ ኢየሱስ ክርስቶስ ከመ ቃልከ ነገረ ይወርሱ በእንቲአከ ነዳያነ ዓለም ክብረ ወቀደምትኒ ይከውኑ ድኅረ። ሰላም ለቀራንብቲከ ከመ ክልኤ ክንፈ ኪሩብ እለ ይጼልላ ወትረ አዕይንቲከ ዘርግብ ኢየሱስ ክርስቶስ እደ መዝራዕቱ ለአብ አስተጋብእ ውስተ ልብየ አቅማሕተ ኵሉ ጥበብ ከመ ጽጌያተ ዘገዳም ያስተጋብእ ንህብ። ሰላም ለእራኅከ መክፈልተ ሕማማት ሱቱፍ ወቅንዋቲሁ እኤምኅ በአፍ ኢየሱስ ክርስቶስ በላዕለ ቅዱሳን ዕሩፍ ይፀነስ ውስተ ከርሥየ ዘርአ ቃልከ መጽሐፍ ጸዳለ እምጸዳል ከመ ትፀንስ ዖፍ። ከዚያ በኋላ አሌፋት የሚለው መዝሙረ ዳዊት መዝሙር 118 አሌፍ ብሎ ጀምሮ ታው ብሎ እስኪጨርስ ድረስ ነው። እንዲሁም ጸሎተ ነቢያትን ደግሞ ከላይ የተባሉትን በአንድ ላይ አድርጎ መብላት ነው ማለት ነው። ወደ ሦስተኛው አስማት እንገባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጸሎት በእንተ መክሥተ መጻሕፍተ መጻሕፍት ወቅኔያት። ኅር ቅዱስ ሦስት ጊዜ፣ ኅር ኡናኤል ሦስት ጊዜ፣ ድምድማኤል ሦስት ጊዜ፣ ያሩህያኤል ሦስት ጊዜ፣ ደንቃኤል ሦስት ጊዜ። በድምድማኤል ስምከ በኢያኤል ስምከ በያናፍር ስምከ አብርህ ኅሊና ልብየ ወአሰስል ዝ ጋኔን እምላዕሌየ ወእምኅሊናየ ቃላት ወለፈክሮ ዳዊት አብርህ ልብየ ወኅሊናየ ወረስየኒ ህጅ ጅጅማኔን ለርጅጅማን ሊተ ለገብርከ እገሌ ይላል። እዚህ ጋር የራስን ሙሉ ስም ወይም ደግሞ ክርስትና ስም ማስገባት ነው። ጅርምያል በዝንቱ አስማት ዘአስተይኮ ለዕዝራ እማየ ናጌብ ወወሀብኮ ለኤልያስ ሕዝቃተ ጥበብ ወለዳዊት መዝሙረ ማሕሌት ወለሰሎሞን ሀብተ ምሳሌ ወለኤልያስ ሀብተ ጥበብ ወዕርገተ ወለዮሐንስ ራእየ ኅቡኣተ ወለኢሳይያስ ሀብተ ትንቢት ወለኢዮብ ሀብተ ትዕግሥት ወለጳውሎስ ሀብተ መልእክት ወለጴጥሮስ ሢመት ዘወሀብኮሙ ከማሁ ሀበኒ ሕዝቃተ ጥበብ በአጽንኦ ድርሰተ ወለአንብቦ መጻሕፍት ወለፈክሩ ዳዊት አብርህ ልብየ አሰስል ዝንጋኤ እምአባልየ ለገብርከ እገሌ ይላል። እዚህ ጋር ሙሉ ስምን ወይም ክርስትና ስምን ማስገባት ነው። ኤድርኤል፣ ቀንታኤል፣ ድልብሱል፣ ኢርጀኛ፣ ቶርሲል፣ ከርድራዊ፣ ዝርኤል፣ ዮፍናኤል፣ ወፍናዝዝ፣ ልብድ፣ እንዝር፣ ያወንዝር፣ ወአንተ አብ ያሱናጣ፣ ወአንተ ወልድ ድርጣ፣ ወአንተ መንፈስ ቅዱስ ጥበበ ይጣ፣ በዝ አስማት ክስት ህሊናየ ወአብርህ ነፍስየ ወስጋየ ወአሰስል ዝንጋኤ እምአባልየ ሊተ ለገብርከ እገሌ ይላል። እዚህ ጋርም ሙሉ ስምን ወይ ክርስትና ስምን ማስገባት ነው። ገቢሩ ወይም አሰራር፦ ዘቢብ፣ ቁንዶ በርበሬ፣ አብሾ፣ የዶቅማ ተቀጽላ፣ ዕፀ ፋርስ፣ ስር፣ ፍሬ፣ አበባ ከነቅጠሉ፣ የጌሾ ቅጠል፣ ዕፀ ሳቤቅ፣ ተንባሆ፣ አስተናግር ፍሬና ስራቸውን ቅጠላቸውን ደቁሶ መብላት ነው። ድጋሙ 49 ነው ይላል። ዘቢብ፣ ቁንዶ በርበሬ እንዲሁም አብሾን ፍሬያቸውን፣ የዶቅማ ተቀጽላ፣ ዕፀ ፋርስ ስር፣ ፍሬ፣ አበባ ከነቅጠሉ፣ የጌሾ ቅጠል፣ ዕፀ ሳቤቅ፣ ተንባሆ፣ አስተናግር ፍሬና ስራቸው፣ እነዚህ ሶስቱን እጽዋት ፍሬና ስራቸውን ቅጠላቸውን ደቁሶ መብላት ነው። እነዚህን አንድ ላይ እንደቁስና በእነዚህ እጽዋት ላይ ድጋሙን 49 ጊዜ ደግመን አጠቃለን መብላት ነው ማለት ነው። የዛሬው ትምህርታችን ይህን ይመስል ነበረ። እንደወደዳችሁት እርግጠኛ ነኝ። Share፣ subscribe ማድረግ አይዘንጉ። በቀጣይ ክፍል ዘያገድፍ በጫት በቡና እና በአረቂ የሚሰራ ጥበብ እንማማራለን። ዘያገድፍ ማለት የተማርነውን ትምህርት ያጠናነውን ጥናት እንዳንረሳ የሚያደርገን የአባቶቻችን ድንቅ የጥበብ ውጤት ነው። በቀጣዩ ክፍል በሰፊው እንማማራለን። እስከዚያው ቸር እንሰንብት።